በኢትዮጵያ 65% ያህሉ በአፍላ ዕድሜ ክልል የሚገኙ የአደንዛዥ እጽ ተጠቂ ወጣቶች እንደሆኑ የተለያዩ ጥናቶች ያመለክታሉ። የአደንዛዥ እጽ ተጠቃሚ ወጣቶች መበራከት አምራች የሰው ኃይል ላይ ተጽዕኖ እያሳደረ በመሆኑ ጉዳቱን ለመከላከል በቅንጅት የተሰራ ነው ሲሉ የደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ዋኖ ዋልሎ ተናግረዋል። አርባ ምንጭ ዩኒቨርሲቲም ይህንን ችግር ለመቅረፍ የሚያስችል ጥናትና ምርምር በማድረግ እገዛ እያደረገ ነው ብለዋል።
ወጣቶቻችን በበርካታ ነገሮች የሚደለሉ፣ በርካታ ገፊ ምክንያቶች ወዳልተፈለገ አቅጣጫ የሚመሩ መሆናቸውን በጥልቅ ቢሮው ተረድቶ፣ ይህን ደግሞ ለመከላከል በሀገራችን ካለው ተጨባጭ ሁኔታ ጋር ተያያዥነት በመኖሩ እንዲሁም በክልላችን ባሉ ሁኔታዎች ጋር በደንብ በማቆራኘት ይህ አደንዛዥ እጽ ስርጭት መጠን በምን ያክል በክልላችን እየተባዛ እንደሆነ ለመለየት ከዩኒቨርሲቲ ምሁራን ጋር ጥናት በማድረግ ገፊ ምክንያቶች ምንድን ናቸው፣ ምን መፍትሄ ያሻሉ፣ እንዴት መፍታት ይቻላል የሚለውን በምሁራን የተደገፈ ሳይንሳዊ የሆነ ግኝት አድርጎ ቀጣይ አቅጣጫዎችን ለማስቀመጥ ባደረገው እቅድ መሰረት ከዩኒቨርሲቲው ጋር በጋራ በቅንጅት በማድረግ ጥናት እንዲጠና አድርጓል።
የደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ መርክነ ዋልቶሬ እንደሚሉት የጥናት ውጤት ወደ ተግባር ለመቀየር የሁሉንም ርብርብ ይጠይቃል።
አደንዛዥ እጽ የሚጠቀመው ጎዳና የወጣ የደሃ ልጆች ብለን ነው የምንወስደው። ነገር ግን የሀብታም ልጆች ጭምር በተገቢው መንገድ manage ማድረግ ካልተቻለ ወደ ማህበራዊ ቀውስ ሊሸጋገር የሚችል ጉዳይ በመሆኑ ይሄን ስራ ወደ መሬት ለማውረድ ከሚመለከታቸው አካላት ጋር ተቀናጅተን መስራት ግድ ነው እያለ ያለው። በስነ ምግባሩ የታነጸን ወጣት የማሳደግ የመገንባት ኃላፊነት አለባቸው።
በአርባ ምንጭ ዩኒቨርሲቲ የጥናትና ምርምር ዋና ዳይሬክተር ዶክተር ተስፋዬ ኃይለማርያም በበኩላቸው የማህበረሰቡ ችግር ፈች ጉዳዮች ላይ ትኩረት የተደረጉ የምርምር ስራዎችን እያከናወነ እንደሚገኝ ተናግረው እየጨመረ የመጣውን አደንዛዥ እጽ ተጠቃሚ ወጣቶች ጉዳት ለመቀነስ የመፍትሄ አካል የሆኑ ጥናትና ምርምር ስራዎች ተሰርተዋል ብለዋል።
ይህንን የምናደርገው ለሆነ ቢሮ ስንል ወይም ደግሞ የተለየ recognition ከመፈለግ ጋር ተገናኝቶ አይደለም። ይሄ የስራችን አካል ነው። ማህበረሰቡን ማገልገል የስራችን አካል ነው። ማህበረሰቡን የማንቃት ስራ በመስራት ሂደት ውስጥ እንሳተፋለን።
የውይይቱ ተሳታፊዎች በሰጡት አስተያየት አደንዛዥ እጽ ተጋላጭነት ለመቀነስ ለወጣቶች የተለያዩ ስራ እድሎችን በመፍጠርና ህገወጥ እጽ አዘዋዋሪዎች ላይ ተገቢው ቁጥጥር ሊደረግ ይገባል ብለዋል።
ነገ ላይ ሀገርን መምራት የሚችሉ፣ ቤተሰብን መምራት የሚችሉ ወጣቶች በየዩኒቨርሲቲዎቻችን እየጠፉ ሱስ ውስጥ እየገቡ ያሉበት ሁኔታ ነው ያለው። ያ ተማሪ ዩኒቨርሲቲ ውስጥ በሚማርበት ጊዜ እንደዚህ የሆነ ተማሪ ወደ ቤት ወይ ደግሞ ከቤተሰብ ጋር በሚቀላቀልበት time ያንን ይዞ ነው ወደ ቤተሰብ የሚገባው። ስለዚህ ዩኒቨርሲቲዎቻችን ውስጥ ያሉ ተማሪዎች ምን ይመስላሉ የሚለውን በደንብ ብናይ የተሻለ ነው።
ትውልድ እውነቱም እየተበላሸ ነው። የሚመለከተው አካል ከሃይማኖት ተቋማትም ጋር በመያያዝ እስከ ታችኛው ቀበሌ ድረስ በዚህ ጉዳይ ላይ አስተያየት ተሰጥቶ ትክክለኛ አሰራር ይዞ በመሬት ላይ ነገሩ ቢቀመጥ ትውልድ ይዳናል።
አደንዛዥ እጽ ተጋላጭነት በብዛት በሚታይባቸው ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልል ስድስት ከተሞች ላይ ጥናቱ ያተኮረ ሲሆን በግኝቱ ላይ ጥያቄና ሀሳቦች ቀርበው ምላሽና ማብራሪያ ተሰጥቶባቸዋል።